ዛሬ በ2018 የተለቀቀውን ፊልም እናያለን። ተከታተሉን። ይህ ክብሬ ቲዩብ ነው። ክፍሉ የሚጀምረው በጠመንጃ ነው። የተከታታዩ ዋና ገጸ ባህሪ የሆነው ካን በቀስታ የሚንቀሳቀስ ጥይት በቀጥታ ወደ ግንባሩ እንደሚበር ያሳያል። ግን እኛ እርግጠኛ አይደለንም ጥይቱ ቢመታው። ትዕይንቱ ወደ ያለፈው ጊዜ ይመልሳልና ከሐሰን እና ከጓደኛው ማስታወሻ ጋር አብረው ከሚኖሩት የካን ስልክ ማንቂያው ያለማቋረጥ ሲጮህ በመደበኛነት ተዋውቀን በስንፍና ተነስቶ ስልኩን አጠፋው። አዶ ለተወሰነ ጊዜ ተዘረጋ እና ሶፋ ላይ የተኛ ማስታወሻን ቀሰቀሰ። ለማደስ እና ቁርስ ከበሉ በኋላ ሱቅ ለመክፈት ወደሚያልሙበት ቦታ ይሄዳሉ። ይሁን እንጂ በአሁኑ ጊዜ ገንዘብ ስለሌላቸው ቦታውን አልገዙም። ኮንሶና ማስታወሻ በሱቁ የመስታወት መስኮት ውስጥ አጮልቀው እንዴት እንደሚያጌጡ ተነጋገሩ። ልክ ከዚያም ማስታወሻው የወደፊት ሱቃቸው ከቢሊየነር ፊት ቀጥሎ ነው። ኦዲምስ ቢዝነስ ኢምፓየር ካቬቲ የሚከተለውን ትዕይንት በመያዝ ወደ ጎረቤቶቹ እና ጓደኞቹ ሲሮጥ ያሳየችው አባቱን ንሴት ለመጎብኘት በብዙ ጎዳናዎች፣ ገበያዎች እና የማዕዘን ሱቆች ውስጥ ሲያልፍ ነው። ኮርክማዝ በመንገድ ላይ ያለ አንድ ሟርተኛ ቱርክን አገኘው። ማን የወደፊት ሕይወቱ በቅርቡ እንደሚለወጥ እና ትልቅ ነገር ለማድረግ የተለየ ነገር እንደሚፈልግ የሚነግረው ማን ነው? ይሁን እንጂ አንድ ኮንቱ የጠንቋዮችን ትንበያ በዕጣ ፈንታ ስለማያምን ውድቅ ያደርገዋል። ብዙም ሳይቆይ ኮንቴይነር ወደ አባቱ ቦታ ደረሰ። በኋላ ላይ እሷ በአቶ ኮርክማዝ የጉዲፈቻ ልጅ ወላጅ አልባ መሆኗ ተገለጸ። የ600 ዓመት ዕድሜ ያለው ጥንታዊ ቁራጮችና የእጅ ሥራዎች የሚሸጥ ሱቅ ባለቤት የሆኑትን ሚስተር ኮርክማዝ በጨዋታ ሰላምታ ያቀርባል። አንድ ኮንሰር ሱቅ ለመክፈት ስላለው ዕቅድ ለአባቱ ይነግራታል። ነገር ግን የኋለኛው ስለ ቀደም ሲል ስለወደቁት ንግዶቹ በመጥቀስ ያፌዝበታል። ኮንሱ ሱቁ አዲስ ሱቅ እንደሆነ እና አስደናቂ ቦታ ላይ እንደሚገኝ በመንገር ስለ ዕቅዱ አባቱን ለማሳመን ይሞክራል። ነገር ግን ሚስተር ኮርክማዝ ችላ አላሉትም። ይልቁንም ልጁን ከአንድ ቀን በፊት ያዘዙት የቱሪስት ሴት ልጆች ቦታ ምንጣፍ እንዲያቀርብ ይነግረዋል። በሚቀጥለው ትዕይንት ሁሉም ኤርዴም ፊት ለፊት ቀርቦ ነበር። ቢሊየነር ከስር ጀምሮ እስከ ዛሬ ሰው ለመሆን የቻለው። ሚስተር ኤርደም ከሄሊኮፕተራቸው ላይ ሲሳፈሩ እሱ በጠቅላላ አስተባባሪው ሊላ ረድቷልና የደህንነት ሠራተኞች ዋና አዛዥ ማዘር ሌላ ስለ ሃጊያ ሶፊያ ጨረታ ለመወያየት በፕሬስ መገኘት እንዳለበት አለቃዋን አሳውቀች። ሃጊያ ሶፊያ በኢስታንቡል ውስጥ ለ1500 ዓመታት ያህል የቆየ የተከበረ ቅርስ ነው። ስለዚህ ብዙ የንግድ ድርጅቶች በጋዜጣዊ መግለጫው ላይ ያለውን የማይለካ ጠቀሜታ ግምት ውስጥ በማስገባት ውርሱን ለማግኘት በመጫረት ላይ ናቸው። ሚስተር ኤርደም እንዴት ሃጊያ ሶፊያ የኢስታንቡል እምብርት እንደሆነ እና የጨረታ ሂደቱን በማሸነፍ ወደ ነበረበት ለመመለስ እቅዶቹን እንዴት እንደሚያካፍሉ ተናግረዋል። እስከዚያው ድረስ ሚስተር ኤርደም እና ቡድኑ ለሃጊያ ሶፊያ ሌላ ተጫራች የሆነውን ጎክሃን ጎግል ተኪን አገኙ። ሰላምታ ተለዋወጡ እና ለጨረታ ሂደቱ መልካም ዕድል ተመኙ። በሚቀጥለው ትዕይንት ኮሊን ምንጣፉን ለቱሪስት ሴት ልጅ እንዴት እንዳቀረበላት በሆቴል ተሸፍኖ ለጊዜው ትኖራለች። ስራውን ከጨረሰ በኋላ የፔካን ማስታወቂያ በሎንጅ አካባቢ ረጅም መስመር አለ። ለአቶ ደምስ ኩባንያ የሥራ ቃለ መጠይቅ ሆኖ የተገኘውን መስመር በተመለከተ አንድን ሰው ይጠይቃል። አንድ ኮን ገንዘብ በጣም ስለሚያስፈልገው ወዲያውኑ ለሥራው ይመዘገባል። ከሌላ ጋር በተደረገው የሥራ ቃለ መጠይቅ ላይ ኮንሶ አስደሳች ውይይት አለው። በሚያሳዝን ሁኔታ አንድ ኮን የኮሌጅ ዲግሪ የለውም ወይም ምንም የውጭ ቋንቋ መናገር አይችልም። ሌላ ቦታ ሥራ ለማግኘት ዕድሉን እንዲያሳድደው ጠየቀችው። ይህን ኮንዶም ሰምቶ ቦታውን ለቆ ወጥቷል። ነገር ግን እየተመለሰ ሳለ አንዲት ትንሽ ልጅ በወደቀች ቻንደለር አዶ ተመታ። ልጅቷን ወዲያው ለማዳን ስትጣደፍ ተመለከተ። ሚስተር እሱን እና የደህንነት ኃላፊው ማዛርን የካን የጀግንነት ሥራ ሲመለከቱ በኋላ ላይ እንደ ኮንትሮል እንደገና አባቱን ስለ ንግድ ዕቅዱ ለማሳመን እየሞከረ ነው። ሱዛን የምትባል ሴት ከኦቶማን ብርቅዬ የሆነ ፎጣ ሞኒክ ሸሚዝ ትፈልጋለች። ሸሚዙ ለልዩ ደንበኛዋ እንደሆነ እና አስፈላጊ ከሆነ ከፍተኛ መጠን ያለው ገንዘብ ለመክፈል ሐሳብ አቅርባለች። ሚስተር ኮርክማዝ ቁራሹ ስለሌለው ውሸታም በ seller account ውስጥ ቢያስቀምጠውም አባቱ ሸሚዙን እንዲሸጥ ቢጠይቅም ሚስተር ኮርክማዝ ግን አልሰማም። ማስታወሻው ብዙም ሳይቆይ የቤት ኪራይ መክፈል ባለመቻላቸው ከቤታቸው እንደተባረሩ ለማሳወቅ እሷን እየፈለገ መጣ። ማስታወሻ ካህን በጠረጴዛው ላይ ያስቀመጠውን የኪራይ ገንዘብ በሌላ ቀን ምሽት ላይ ቁማር ተጫወተበት። ካሁን ጉልተኪን ማዝሃርን በመኪናው ውስጥ ወደ ሚስጥራዊ መደበቂያ ቦታ ወሰደው። ከዚያም አቶ ማዛርም ከጨረታው ጎን በመተው ጉቦ ለመስጠት ይሞክራል። ማዛር ይህን ሲሰማ የአለቃውን ተቀናቃኝ በገመድ ገደለው። እንደ አንድ የጋራ ማስታወሻ ወይም ከከሸፉ እንግዶቻቸው ብርቅዬውን ሸሚዝ ከአቶ ኮርክማዝ ሱቁ ሰርቀው ለሱዛን ለመሸጥ ወሰኑ እና ማስታወሻ ሱዛን በአንድ ሬስቶራንት ውስጥ ተገናኝተው ዋጋውን ለመደራደር ወሰኑ። እዚህ ላይ ይህ ሸሚዙ 7 አሃዞች ዋጋ ያለው እንደሆነ ተገልጿል እና ደንበኛ ሱዛን በመወከል እያወሩ ናቸው። ከማዛር ሌላ ማንም አይደለም። ሚስተር ኮርክማዝ ወደ አሴ ሸሚዙን ከሆንግ ኮንግ ወሰደውና አይሸጥም አለ። በዚህ ጊዜ ማዛር ህዝቡ ቦታውን በመተኮስ በሃካን አባት ላይ በርካታ ጥይት ቁስሎችን ጥሏል። ካን አባቱን ወደ ሆስፒታል ለመውሰድ ቢሞክርም ሚስተር ኮርክማዝ ወደ ጓደኛው ፋርማሲ እንዲወስደው አጥብቆ ጠየቀ። እዚያ ሃካን የፋርማሲ ባለቤት ኮሞና ከልጁ ዘይኔት ጋር ተገናኘ። ካማል ወዲያው ሚስተር ኮርክማዝ ለሕክምና ወሰደች። ዘይነብ ግን ወንጀሏን ለማጽናናት ትሞክራለች። ይህ በእንዲህ እንዳለ ማስታወሻ በማዛር አስተባባሪ ተክን እና በቡድን ማሰቃያ ማስታወሻ ተይዞ ካን እና ብርቅዬው ሸሚዙ ወደ ፋርማሲ የተመለሰው እንቅልፍ ካማል አባቱን በሚያክምበት ሚስጥራዊ ቦታ እንዴት እንደሚታከም መረጃ ለማግኘት ኮሞ አባቱን ወደ ሆስፒታል ስላልወሰደው በኮሞ ተናደደ። ይሁን እንጂ ሚስተር ኮርክማዝ ለልጁ አሁን በጣም ዘግይቷልና ከካማል ጋር መጣበቅ እንዳለበት ይነግሩታልና ሰነያ እውነቱን ሁሉ ይገልጣል። በተጨማሪም የእሱ ዕድል በእሱ ኃይል እንድታምን ይመክራታል። ይህን ያህል በመናገር የተጎዳውን ሰው ትቶ ከዚህ ዓለም በሞት ተለየ። ክኔት በተጨማሪ ኢካያን ተከላካይ መሆኑን ይገልጻል። የሱ ግዴታ የማይሞቱትን ማስቆም ነው። የማይሞቱ ሰዎች ኢስታንቡልን በመላው ዓለም ለማጥፋት የሚፈልጉ ክፉ ቅርጻ ቅርጾች ናቸው። ወንጀለኛው እውነቱን ሲሰማ ያብዳል። ነገር ግን አሁንም አላመነም። ወጥተ ሸሚዙን ለብሶ ስለ ጠባቂው እንዲያረጋግጥለት ይነጋገራል። ሸይጧውድ የሆነውን ብርቅዬ ቁራጭ ከለበሰ በኋላ ሰውነቱ የጠባቂውን ምልክት ደረቱ ላይ ትቶ ያለውን ሸሚዙን መመልከት ይጀምራል። ከዛ ዘይኔፕ ጥይቱ በእሱ ላይ ተጽዕኖ እንደሚያሳድር እና እንዳልሆነ ለመፈተሽ በጥይት ወደ ሆዱ ይተኮሳል። ይህ በክፍል መጀመሪያ ላይ የምናየው ተመሳሳይ ትዕይንት ነው። ጥይቱ ከካን ግንባሯ ላይ መውጣቱ ተከላካይ መሆኑን አረጋግጧል። በሚቀጥለው ትዕይንት ላይ ካማል የማይሞት ከተከላካዮች ጋር ስላለው ጦርነት አመጣጥ ፈጣን የታሪክ ትምህርት ለሐቃኒ ሰጠ። ከዚያም ኢስታንቡልን ከሰባት የማይሞቱ ሰዎች ለማዳን ከሚተጋው መህመት አሸናፊ ጋር ተዋውቅን። አንድ ምሽት መህመድ ልክ እንደ ሰው የሚመስሉ የማይሞቱትን የሚለይበትና የሚገድልበት መንገድ አገኘ። በጦርነቱ ውስጥ ሊረዱ የሚችሉ ሦስት ነገሮችን ያገኛል። የመጀመሪያው ከማይሞት ሰው ጋር ሲገናኝ የሚያብረቀርቅ ምናባዊ ቀለበት ሲሆን፣ ሁለተኛው የማይሞተውን የሚገድል ልዩ ጩቤ ሲሆን፣ የመጨረሻው ደግሞ በቅዱስ ጸሎት የተባረከ የጦር ትጥቅ የሚያገለግል ሸሚዝ ነውና ከዚያ በችሎታው በኃይሉ እና በንጹሕ ልቡ የተነሳ ከማይሞቱት ጋር የሚደረገውን ጦርነት ለመምራት እንደ ጠባቂ ከዘሮቿ አንዱን ይመርጣል። ይህ በእንዲህ እንዳለ የተጋሩት ሰዎች አእምሯዊ እና አካላዊ ሁኔታውን ስላላመጣጡ አንድ ከአንድ መታመም ይጀምራል። አሁንም ስለ ተከላካዮች እና Immortals የሚናገረውን ታሪክ አያምንም እና በልጁ ውስጥ የሚወጡት ነገሮች አደንዛዥ እጽ እንደወሰዱት። በሌላ በኩል ቴክን እና ልጆቹ መረጃውን ከማስታወሻ ደብተር ለመመለስ ጠንክረው ይሞክራሉ። ከማልብ ደብስ ቦታ የአባት ሴት ልጅ ዱ ጭንቀት አዶ ያልሰለጠነች እና የማይሞቱትን ለመዋጋት ዝግጁ ስላልሆነ እሱን ለማሰልጠን አቅደዋል። ሆኖም ካን ከቦታው አምልጦ ወደ አፓርታማው ይመልሳል። እዚያም ያንን ቴክኖሎጂ አግኝቶ በአካባቢው ዙሪያ ስለ እሱ ሲጠይቅ ቆይቷል። ማስታወሻው ሊኖር ይችላል ብሎ ተስፋ በማድረግ የፍርሃት ስሜት ወደ ክፍሉ ሾልኮ ገባ። እሱን ለማግኘት ግን አልተሳካም። ወዲያው የፔካን ማሳሰቢያ 1989 ሽጉጡን እና የኮሞ ክኔሴት እና ሙራት የተባለ ሌላ ሰው ፎቶ ያገኘበት እንግዳ ሳጥን ነው። ይህ በእንዲህ እንዳለ ሴንት እሷን ቦታ እየፈለገ መጣ። ቴክኖሎጂ ሲያወሩ እና በሱት ያንማን አደባባይ እንዲገናኙት መልእክት በማስታወሻ ስልክ ማስታወሻ እንደጠራለት በማሰብ ከዘይነብ ጋር ወደዚህ ቦታ ሄዷል። በሚቀጥለው ትዕይንት ካማል ሱዛን በሆስፒታሉ ውስጥ ለማየት ሄደ። ደንበኞቿ ስለ ሞኒክ ሸሚዝ እንዲነግሩት ያዘዙት ከማል ሱዛን የማይሞትን ነገር ለማወቅ ቁልፉ ሊሆን ይችላል ብሎ ያስባል፣ ግን በጣም ዘግይቷል። ማዛር እንደ ተራ ሰው ለብሳ ማንነቱን ልታጋልጥ እንደምትችል በማሰብ ሱዛንን ገድለዋለች። በሌላ ቦታ ቴጋን ወደ ማስታወሻ ቴክኖሎጂ ለመድረስ ሲሞክርና ከተደበቀበት ቦታ ላይ ጥይቶችን ወደሚተኮሰበት ቦታ ቴጋን ማስታወሻን እንደ ማጥመጃ ትጠቀማለች። የሚገርመው ጥይቶቹ የሷን ቅድስት ኤፒካም አይገድሉም። ታዲያ ኮሊንስ ከቀጣይ መተኮሱ ደካማ ሆኖ እንዴት እንደሚያድን የአደጋውን ቴክኖሎጂ በመከተል ለአለቃው ማዛር ሪፖርት አድርጓል። ከአባቱ ሳጥን ያወጣው ፎቶ ኮሞ ከክነሴት ጋር የቅርብ ጓደኛ እንደነበረው ገልጿል እና ሙራት እንደ ተከላካይ ከአዶ በፊት የመጣው ሙራድ መሆኑን ገልጿል። አዶ ከዚያ በኋላ ሙራት የማይሞቱትን በመዋጋት የሞተው ወላጅ አባቱ እንደሆነ እና የአባቱ አሲድ ኮርክማዝ የማደጎ ልጁን ፒካን ወይም ካማልን ለመጠበቅ ሲል እውነትን ለብዙ ዓመታት እየደበቀና የማይሞተውን አግኝተው በተቻለ ፍጥነት እንደሚገድሉት ተናግሯል። ሆኖም ግን የማይሞተው ምን እንደሚመስል ማንም አያውቅም ያለ ታላስ ማንክ ደውል እሱን ለመለየት። ይህ በእንዲህ እንዳለ ሚስተር ኤርዲም በፈጸመችው የጀግንነት እኩይ ተግባር ስለተደነቀች አጠቃላይ አስተባባሪዋን ሌላን እንደ የደህንነት ሰራተኛ አባል እንድትቀጥራት አጥብቆ እየጠየቀ ነው። በሌላ ቦታ ቴክኖሎጂ እና ማዛር በእሷ ላይ አንዳንድ ጠቃሚ መረጃዎች እንዳሉት ዘግቧል። የጎጆ ኮርክማዝ ታሪክን የያዘ ፋይል ያሳያልና ከኮንና ከሸሚዝ ጋር ሊገናኝ እንደሚችል ይጠቁማል። በሚቀጥለው ትዕይንት ላይ ካማል ስለ ዘሮቹ እና ኢስታንቡልን እና ዓለምን ከሞት ከሚመጡት ቸነፈር እና ረሃብ እንዴት እንዳዳኑ ያስተምራል። የቴሉስማኒክ ሸሚዝ እንዲጠብቀው የአእምሮ ሁኔታውን ለመቆጣጠር ስልጠናን አሰልጥኗል። የህመም መቻቻልን ለመገንባት እና እንዲዋጋ ለማስተማር ሁሉንም ቦታ ትኩስ የድንጋይ ቁራጭና ይዘቷ ይምጡ። ከተወሰነ ጊዜ በኋላ ኮሞ ለመያያዝ ሐሳብ አቀረበና አሁን ረጅሙ የሞኒክ ቀለበት ካለው ከፍተኛ ታማኝ ሰው ጋር እንደሚገናኙ ተናግሯል። ምክንያቱም የማይሞተው በማንኛውም ደቂቃ ቀለበቱን ሊከተል ይችላል። ተከላካዩ ለማግኘት ደህንነቱ በተጠበቀ እጆች ውስጥ መሆኑን ማረጋገጥ አለባቸውና ከፍተኛ ታማኝ ያለው ቀለበት ያለው ፔካን ያለው ሸሚዝ እና እንዲሁም ጩቤ ያስፈልጋቸዋል። እንደ አለመታደል ሆኖ ለብዙ ታማኝ ሰዎች የተለያዩ ቁርጥራጮች አሏቸውና እያንዳንዳቸው የቴሎስማኒክ ዕቃቸውን ለመጠበቅ ከተመደቡ በኋላ የእነሱ ፖሊሲ እርስ በርስ መነጋገር አይደለም የሚመስለው። የመድፍ ትዕይንቷ ሲነሳ ከከፍተኛ የሕግ ባለሙያ ጋር ለመገናኘት ተዘጋጅ። አንድ ካማል የሱዛንን ሞት ለማየት ወደ ሆስፒታል ገባ። የሆስፒታሉ ኮሪደሮችን የደህንነት ምስሎች እዚያ ካሉት ሰራተኞች ይጠይቃል። በሚቀጥለው ትዕይንት ማዛሃር ያለ እሱ ማረጋገጫ አዲስ የደህንነት ቡድን ለመቅጠር በመሞከሩ በአቶ ኤርዴም ላይ ተቆጥቷል። ሚስተር ኤርዴም በአዲሱ አባል እንደማይተኩት በማጽናናት በምትኩ የሃጊያ ሶፊያ ውል ማሸነፋቸውን እንዲያከብር ይነግረዋል። ሆኖም ድሉ ሚዛር ጎካን ጉልተኪንን ከገደለ በኋላ መሆኑን ሚስተር ዱም ዘንጊ አይደሉም። ይህ በእንዲህ እንዳለ የእብድ ፒ ኤ የሊቀ ታማኝ ሰውን አድራሻ ተከትሎ የተተወ ቤት ደረሰ። ወደ ቤት ሲገቡ አንድ ወንድ ከፍተኛ ታማኝ ልጅ መስሎ አጋጥሟቸው ነበር። ስሙን የገለጸው ግለሰብ እናቱ በ CCTV ክትትል ክፍል ውስጥ ዘግታለች። እናቱ አእምሮዋ እንደሆነች ለኮንደንስት መተግበሪያ ተናገረ። ከ7 ዓመት በፊት ከተከሰተ በኋላ ታመመች እና ከዚያን ጊዜ ጀምሮ ማንም አላናገረችም። ከዚያም የእርሷን የኮንዶም ምዝገባና የተቃዋሚ ናቱን በሚቀጥለው ክፍል ለመከታተል ክፍሉን ለቆ ይወጣል። ከፍተኛ ጠበቃው ታላስን ጉዳቷን ሲያውቅ የማኒክ ምልክት ደረቱ ላይ በመጨረሻ ሰውየው ከጎኗ እንዳልሆነ እና እየተታለሉ መሆኑን ለመግለጥ አፏን ከፈተች። ሴቲቱም የተቀደሰውን ቀለበት ሰጠችው፣ ድንጋዩ ግን ጠፍቷል። ይህንን ጩኸት ሲሰማ ወደ ክፍሉ የሚመጣው በከፍተኛ ታማኝ በጥይት ተመትቶ ሊገደል ነው። ካን ሲሰራባቸው የነበሩ ሰዎች ቦታው ሳይደርሱ የክክል ቀረጻውን ለማጥፋት ቸኩለዋል። አንድ ካህንና ዘይነት ቤት አምልጦ ሳለ ስር ዘይት አንድ ሰው ሚስተር ኤርዲም መያዝ ላይ የተሸፈነ ላይ ሰዎች እንክብካቤ ለመንከባከብ ቃል ገብቷል። የደህንነት ቦታ አንድ ካህን በመቅጠር ስለ ከባድ ነው። ሊላ ወደ ቢሮአቸው ለመምጣት እና ሚስተር ሃርድን ለማግኘት እና በግል ስለ ስራው አቅርቦት ለመነጋገር ኮንሶን ጠይቃለች። ማካን መያዣው ላይ ሲደርስ ማዛርን በይፋ አገኘው። የሷ ኮንቴይነር ሸሚዙ ያላት እሱ ለ2 ቀናት ሲያሳደው የነበረው። እስከዚያው ድረስ ማዛሃር ስለ ኮን ሲጠይቅ ስልክ ደወለ። ማዘር ሰዎቹን ወደ ከፍተኛ ታማኝ ሰዎች ቤት የላከው እሱ እንደሆነ ተረድቷል። ይህን ምልክት ሲረዳ ለአቶ የደህንነት አባል ሆኖ እንዲሰራ የቀረበለትን ግብዣ ተቀበለ። ስለ ሜዛርስ እውነተኛ ማንነት የበለጠ መረጃ እንደሚያገኝ ኤርደም ተስፋ ያደርጋል። ያ ሁሉ ከቪዲዮ ነው። እንደወደዳችሁት ተስፋ አደርጋለሁ። ለተጨማሪ ይዘቶች ይመዝገቡ እና እኛን ለመርዳት የመውደድ ቁልፍን ይጫኑ። እንዲሁም የሚወዱትን ፊልም እንድንለቅ ከፈለጉ አስተያየት ይስጡ።